በቅድሚያ ከፋና ብሮድካስቲንግ ኮርፖሬት 98.1 ኤፍኤም ጋራ ቆይታ ልታደርጊ ስለሆነ ያለንን አክብሮት መግለጽ እንወዳለን። አጠቃላይ አሁን ከሰሞኑ በአትሌቶቻችን የተገኘው ድል ለመላ ኢትዮጵያውያን ደስታ የበለጠ የአንድነት ስሜትን የፈጠረ ነው እዚህ እኛ ጋር እና እሱ ጋር ያለው ስሜት ምን ይመስላል?
እሺ፣ አመሰግናለሁ ስለተሰጠኝ እድል። በአጠቃላይ እንግዲህ የዚህ ፖርትላንድ ኦሬገን የ18ኛ የዓለም አትሌቲክስ ሻምፒዮና በጥሩ ውጤት ተጀምሮ በጥሩ ውጤት እያለቀ ነውና የሀገራችን አንድነትና መንፈስ አንድ ስላረገና በጣም አስደሳች ሳምንት ስላሳለፈ እኛም እንደ አንድ ኢትዮጵያዊ እንደውም ደግሞ እንደ አንድ ስፖርት አመራር በጣም ደስ ብሎኛልና እንኳን ደስ ያላቸው ለማለት እወዳለሁ።
ያው ድሉ በመላው ዓለም የሚገኙ ኢትዮጵያውያንንና የኢትዮጵያ ወዳጆችን አስደስቷል። እንደው በስፍራው የሚገኙ ኢትዮጵያውያን ስሜታቸው ምን ይመስል ነበረ?
እዚህ ፖርትላንድ ኦሬገን ያሉ የኢትዮጵያ community ከአቀባበል ጀምሮ መጥቶ ስታዲየም ከማበረታታት ጀምሮ ደስታቸው ወደር የለውም። መቼም እንዴ ብዬ ልንገርሽ፣ ይሄ ደግሞ ለእኛ ሞራል ሆነናልና ሌላ ድጋፍ ነው የሆነን። ይሄንን በጣም በኢትዮጵያ አትሌቲክስ ፌዴሬሽን ስም ላመሰግን እወዳለሁ። በአጠቃላይ እንግዲህ እንደምታውቂው በፊትም እንደምታስታውሱት ሁሉ ዓለም ያሉ ኢትዮጵያውያኖች በሚወዳደሩበት ቦታ መጥቶ ያበረታታሉ፣ መጥቶ ድጋፍ ይሰጣሉ። ስለዚህ እንደ ሌላውም የሌላ ሀገርም እንዳሉ ዲያስፖራዎች መጥቶ እዚህ አካባቢ ያሉት መጥቶ እስካሁንም ከመጀመሪያ ጀምሮ እስከ ዛሬም ደግሞ ሲደግፉ ነበረ። እስከ መጨረሻም ደግሞ አብሮ ነው የሚቆዩትና በጣም ደስ ይላልና በጣም የእነሱም ሞራል በጣም ለኛ ድጋፍ ነው፣ አበረታቶናልና በጣም እናመሰግናለን በዚህ አጋጣሚ ማለት ነው።
ያንቺ የሞራል አሰጣጥ ያው ከስፖርት አመራርም ትንሽ ለየት የሚል ገጽታ ይታይበት ነበር። ሁኔታሽ እንደ እናትም እንደ ታላቅ እህትም ነውና እንደ ሀገር አንድ ሆነን ደምቀን የመጣንበት የወጣንበት አጋጣሚ ነው የተፈጠረውና እዚች ላይ ትንሽ ነገር ብትይኝ ደስ ይለኛል።
እሺ፣ እንግዲህ እንደምታውቂው እኔ ከልጅነት ጀምሮ ስፖርት ውስጥ ነው እንግዲህ ያደግኩትና አገርን በመወከል እዛ ውስጥ ነው ያለፍኩት። ስሜቱን አውቀዋለሁ፣ ስታሸንፊም ስትሸነፊም አውቀዋለሁና ሁል ጊዜ ደግሞ ስታሸንፊም ሙሉ ደስታሽ አለ ማለት አይደለም፣ ስትሸነፊም ደግሞ ሙሉ ሀዘንሽ አለ ማለት አይደለም። ስለዚህ እነዚህ አትሌቶች ምን ያክል ሰርቶ ምን ያክል ደክሞ ውጤት እንደሚያመጡ እነሱና እግዚአብሔር ናቸው የሚያውቁት። አሰልጣኞች ምን ያክል እንደደከሙ እነሱ ናቸው የሚያውቁት። አትሌቶቻቸው ሲያሸንፉ ምን ያክል እንደሚደሰቱ፣ ሲሸነፉ ደግሞ ምን ያክል እንደሚያዝኑ እና even ቃላት የለሽም። ምክንያቱም ድካሙ ትልቅ ነው። ሩጫ ሁሉም ሰው እንደምጠራ ሁላችንም እንደምናውቀው እንደ ስሙ ሁሌም እንደምለው ትንሽ አይደለም፣ ትልቅ ነው ልፋቱ። አሁን እኛ ሁል ጊዜ ተመልካች የሚያየው ማራቶን ከሆነ ያውቺ የ2 ሰዓቷን፣ 10,000 ከሆነ የ30 ደቂቃዋን እና 5,000 ከሆነ የ15 14 ደቂቃዋን ነው የሚያየውና ግን ድካሙ ብዙ ነው። በጣም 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 ድካሙ ብዙ ነውና ያ በውስጡ ስላለፍኩኝ እንትን ነው ታውቂዋለሽ ስሜቱንና እናትም ነኝ ለእነዚህ ልጆች እናትም ነኝ አመራርም ነኝና ስሜትሽ ይደባላለቅብሻል። በቃ ያ ነው እንግዲህ እንትን የሚያደርገኝ ማለት ነው፣ ስሜቴን የምረባብሸው ማለት ነው።
እንግዲህ እንደ ሀገር ጥሩ ያልነበሩ ሁኔታዎች ላይ ከርመናል። ደራርቱ፣ የተለያዩ ልዩነታችንን አጉልተን መልካም ያልሆኑ ጊዜያትንም አሳልፈናል እንደ ሕዝብ። አሁን ደግሞ በአትሌቲክሱ የተገኘው ድል ኢትዮጵያዊ አንድነታችንን ጎልቶ የወጣበት በትብብር አኩሪ ድል የተመዘገበበት ሆኗል እና እንደው ለመላው ኢትዮጵያውያን በዚህ መነሻ የምታስተላልፊው መልእክት ካለ ሀገርን ባንዲራን ከማስቀደም አንጻር በሌሎች ልማትም ላይ እንደዚሁ ይህንን አንድነታችንንና ትብብራችንን መድገም እንድንችል አንቺ መልእክት ብታስተላልፊ ጋብዝሻለሁ።
እሺ፣ እንግዲህ ዞሮ ዞሮ መስራት ይጠበቅብናል። ለዛሬ ዓመት 19ኛው የዓለም ዋንጫ፣ የዛሬ 2 ዓመት የፓሪስ ኦሎምፒክ ያንን ነገር እንግዲህ ይህን ውጤት አስጠብቀን እዛ ለመድረስና ማስጠበቅ ብቻ ሳይሆን በደከምንበት event ኦች ለምሳሌ አሁን ደከምን ማለት ሳይሆን እንግዲህ በአጋጣሚ 10,000 ሁላችንም የምንጠብቀው ኢትዮጵያ ሕዝብ በሙሉ የምጠብቀንና ኢትዮጵያ የምትታወቅበት በቀደም ልናገኝ አልቻልንም። ያንንም ለማስጠበቅ መልሰን ወደ ኢትዮጵያ ለማምጣት እንሰራለን። በቅርብ ርቀት እንግዲህ እነዚህ ልጆች የኢትዮጵያ አትሌቲክስ ፌዴሬሽንም አሰልጣኞችም አትሌቶችም ባለድርሻ አካላት ያንን ውጤት ለማስጠበቅ እንጠራለን፣ ጥረት እናደርጋለን፣ እንሰራለን። ምክንያቱም ዋና እንግዲህ መስራት ነው። ከሰራን፣ ከተሳሰብን፣ ከተደጋገፍን፣ በቆራጥነት በትዕግስት ከሰራን የተሰጠን ኃላፊነት ሁላችንም በየፊና ከተወጣን ውጤት የማናመጣበት ውጤት የለም። Even በአጭር አካባቢ መካከለኛ አካባቢ ያሉት እንደ 800 አይነት በወንድም በሴትም ዘንድሮ ተሳትፎ አድርገናል። በወንድ ግን ፍጻሜ ላይ አልደረስንም። በሴቶች ደግሞ ጥሩ እንትን እያልን ነው። በአጠቃላይ በምንሳተፍባቸው event ኦች የተሻለ ውጤት ለማምጣት ድርብ ድርብ ሜዳሊያ ለማስገኘትና እንደዚሁም ደግሞ በተሳተፍንበት event ሁሉ ውጤት ለማምጣት ነው የምንሞክረውና ያን ደግሞ ያን ለማድረግ እግዚአብሔር ይርዳን፣ ሀገራችንን ሰላም ያርግልን፣ ፍቅሩን አንድነቱ ከኛ አይለየን። እንግዲህ እግዚአብሔር ደግሞ የአዲሱን ዓመት ጥሩ ነገር ያምጣ ብዬ ምኞቴን እገልጻለሁ።